ምክንያቱም ይህን ህዝብ መታችሁ በፍቅር ሆን ብላችሁ አስባችሁ ገንዘብ ሳትፈልጉ መታችሁ አገልግሉ። ይሄ ህዝብ ደግሞ ዝም ብላችሁ መታችሁ አገልግላችሁ እንድትሄዱ አይፈልግም፣ support ያደርጋችኋል። ግን ይሄ በገንዘብ motive መታችሁ ባታገለግሉ ደስ ይለኛል። ምክንያቱም ውስጤም ስላዘነ ነው። ይህን ሰሞን የሆነ አገልግሎት ቦታ ላይ ልገለገል ሄጄ አገልግሎት ጥሩ ነው የተገለገለን፣ ግን መጨረሻ ላይ ገንዘብ መጠየቅ ተጀመረ፣ እንደባለፈው እንደ በፊቱ ከዚህ በፊት እንደሚሆነው ማለት ነው። እና feel ስላረኩኝ ነው ይህንን ሀሳብ ይዤ የመጣሁት። ይህ ህዝብ መልካም ህዝብ ነው፣ ደግ ህዝብ ነው፣ ደግሞም የተባረከ ህዝብ ነው። አገልጋዮች be careful ማለት ተጠንቀቁ፣ እንዲህ አይነት ነገር አታርጉ። ምክንያቱም ሰውን ልታታልል ሰው ላይ smart ልትሆኑ ትችላላችሁ፣ ግን እግዚአብሔርን አትሸውዱትም፣ እግዚአብሔርን አታታልሉትም። እና የሚያይ የሚሰማ የሚመልስ አምላክ ስላለ እኔ እለምናችኋለሁ፣ በሌላ አይነት motive እየመጣችሁ ሳውዝ አፍሪካ ላይ አታገልግሉ። ለገንዘብ ብላችሁ አትምጡ። Smart አትሁኑ። እግዚአብሔር ላይ smart አይኮንበትም። እግዚአብሔር ላይ ብልጥ አይኮንም። ሰው ላይ ልትሆን ትችላለህ፣ እግዚአብሔር ላይ ግን መሆን አትችልም። ለዛ ይህን መልእክት ላስተላልፍ ፈልጋለሁ። ሳውዝ አፍሪካ ያላችሁ ደግሞ ወገኖች አትርዱ አይደለም። እግዚአብሔር መስጠት እንዳለብን፣ መርዳት እንዳለብን፣ ቤተክርስቲያንን መደገፍ ማቆም እንዳለብን የእግዚአብሔር ቃል ይነግረናል። ምክንያቱም የእግዚአብሔርን ቤት የምንሰራው እኛ ነን። እኛ ምዕመን፣ እኛ ህዝቦች ነን። የእግዚአብሔርን ቤት እኛ ካልሰራን ቤተክርስቲያን በራሷ መቆም አትችልም። ለዛ ማገልገል is መልካም ነው። ግን እኔ ምላችሁ ይሄ ነቢያት መጥተዋል እንትን መጥተዋል እያላችሁ ሄዳችሁ ገንዘባችሁን ባዶ ሜዳ ላይ ባትበትኑ እላለሁ። ለእኛ ህዝብ ማለት ነው። ለእኛ ለሀዲያው ከምባታው ህዝብ እኔ ማለት የምፈልገው ገንዘባችሁን ባልሆነ ቦታ ገንዘባችሁን አትበትኑ። በራሳችሁ stick ላረጋችሁበት ለምትኖሩበት ለአጥቢያችሁ ለቤተክርስቲያን አስራት መባ ስጡ። የፍቅር ስጦታችሁን ስጡ። ቤተክርስቲያናችሁን support አድርጉ። ምክንያቱም ያቺ ቤተክርስቲያን ለእናንተ ናት። ከአጥቢያችሁ ውጭ ግን ሌላ አገልጋዮች ከሌላ ቦታ መጡ ምናምን ብላችሁ ይሄ ማይሆን፣ ይሄ በመልካምነት ነው አምናለሁ። ግን አንዳንዴ ደግሞ በ wisdom ይሁን በጥበብ ይሁን ስናገለግል ስንሰጥ ለሰው ውስጣችን እንስማ። መንፈስ ቅዱስ እኮ ውስጣችን አለ፣ የሚመራን አለ፣ የሚያስታውሰን አለ፣ የሚገልጽልን መንፈስ ቅዱስ በውስጣችን አለ እና ውስጣችን ምን ይለናል የሚለው መንፈስ ቅዱስ እንስማ፣ እናገልግል እግዚአብሔርን። ስለ ሁሉ አመሰግናለሁ። ተባረኩልኝ። ከኔ ጋር አብራችሁ ስለቆያችሁ አመሰግናለሁ። ተባረኩልኝ። ሻሎም፣ ሰላም።